ለእናንተ ይሁን የተወደዳችሁ የጂኤምኤም ቴሌቪዥን ተመልካቾቻችን፣ ከጂኤምኤም ቴሌቪዥን የዜና ሰዓት ላይ እንገኛለን። ዜናዎቹን እየነገርኳችሁ ሊያ ሳሙኤል ቆይታ አድርጋለሁ። በመጀመሪያም አርዕስተ ዜና። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ከፍተኛ አመራሮች በባህሬን የካውንስሉን ቅርንጫፍ ጽሕፈት ቤት አቋቋሙ። የጉጂ ኦሮሞ መጽሐፍ ቅዱስ የምረቃት ስነ ስርዓት በታላቅ ድምቀት በቡሌ ሆራ ከተማ ተካሄደ። በኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን ሲሰጥ የነበረው የተተኪ ወጣት መሪዎች ስልጠና ተጠናቀቀ። የጉለሌ አዲስ አበባ መሰረተ ክርስቶስ ቤተ ክርስቲያን የባለትዳሮች ቃል ኪዳን የማደስ ፕሮግራም አደረገች። የትንቢት ቃል የክርስቶስ ቤተ ክርስቲያን ሰማያዊ ሩጫ ለሰማያዊ ዋንጫ የተሰኘ የአገልግሎት ማስጀመሪያ መርሃ ግብር አካሄደች። ከሀገራዊ ጉዳይ፣ የተባበሩት መንግስታት ድርጅት ተመድ የኢትዮጵያ ሕዝብ ቁጥር 129.7 ሚሊዮን መድረሱን አስታወቀ። ከውጭ የወንዶች እርግዝና መከላከያ መድኃኒት በቅርቡ መመረት ይጀምራል ተባለ። ወደ ዝርዝር መረጃዎቹ አልፋለሁ፣ እንድትከታተሉ ጋበዝኩኝ። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ከፍተኛ አመራሮች በባህሬን የካውንስሉን ቅርንጫፍ ጽሕፈት ቤት አቋቋሙ። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ምክትል ፕሬዝደንት ሐዋርያው ዮሐንስ ግርማና የካውንስሉ ጠቅላይ ጸሐፊ ቄስ ደረጀ ጀንበሩ ግንቦት 28 ቀን 2016 ዓ.ም ወደ ባህሬን ያቀኑ ሲሆን፣ በባህሬን በነበራቸው ቆይታ የካውንስሉን ቅርንጫፍ ጽሕፈት ቤት በማቋቋም የካውንስሉን ስራ እንዲያስፈጽሙ በአባላት ምርጫ ተደርጎ ቦርድ መቋቋሙ ተገልጿል። የካውንስሉ አመራሮች ከተመረጡ መሪዎች ጋር በጋራ በመሆን በባህሬን የኢትዮጵያ ቆንጽላ ጽሕፈት ቤት ከአምባሳደር ሽፈራው ገነቴ ጋር ውይይት ተደርጎ ወደፊት በጋራ ተቀራርቦ ለመስራት ስምምነት ላይ ተደርሷል። አመራሮቹ በባህሬን በነበራቸው ቆይታ የስልጠናና የአምልኮ ጊዜ በዚያ ከሚገኙ ምዕመናን ጋር ያከናወኑ ሲሆን፣ ሕዝቡም ደስተኛ በመሆን እግዚአብሔርን አመስግነዋል። የካውንስሉ ከፍተኛ አመራር ልዑክ ቡድን በባህሬን የነበረው ቆይታ አጠናቀው ሰኔ 1 ቀን 2016 ወደ ኢትዮጵያ መመለሳቸውን ከካውንስሉ ያገኘነው መረጃ ያሳያል። በጉጂ ኦሮሞ የአነጋገር ዘዬ የታተመው መጽሐፍ ቅዱስ በኦሮሚያ ክልል በጉጂ ዞን በቡሌ ሆራና በሻኪሶ ከተማ በድምቀት ተመረቀ። ባልደረባችን ታምራት ሞቲ በስፍራው ተገኝቶ የተከታተለውን ተከታትለን እንመለስ።
ሰላም የተወደዳችሁ የጄኤምኤም ቤተሰቦቼ፣ ታምራት ሞቲ ነኝ። አሁን የምገኘው በኦሮሚያ ክልል በጉጂ ዞን ሻኪሶ ከተማ ነው የምገኘው። በዚህ የተገኘሁበት ምክንያት ደግሞ The Word for the World ኢትዮጵያ ለመጀመሪያ ጊዜ በጉጂ ኦሮሞ የአነጋገር ዘዬ ያሳተመውን መጽሐፍ ቅዱስ የምረቃ ስነ ስርዓት ለመከታተል ነው። የእግዚአብሔር ቃል ለሕዝቦች ሁሉ እግዚአብሔር በሰጣቸው ቋንቋ ተዳርሶ ማየት ራዕዩ የሆነው The Word for the World ኢትዮጵያ ከ25 ዓመታት በላይ ዝግጅት ያደረገበትንና በጉጂ የኦሮሞ አነጋገር ዘዬ ያሳተመውን ሙሉ መጽሐፍ ቅዱስ በታላቅ ድምቀት ማስመረቅ ችሏል። በምረቃ ስነ ስርዓቱ ላይ የ The Word for the World International ዳይሬክተር የሆኑት ሚስተር ኮበስ፣ የ The Word for the World ምስራቅ አፍሪካ ዳይሬክተር የሆኑት አቶ ተስፋዬ ቤከማ፣ የቡሌ ሆራ ከተማ አስተዳደር፣ የሻኪሶ ከተማ ከንቲባና አስተዳደር፣ የሃይማኖት መሪዎች፣ አባ ገዳም፣ ከሀገር ውስጥና ከሀገር ውጭ የተገኙ እንግዶች፣ በርካታ የከተማው ቅዱሳን በምረቃው ስነ ስርዓት ላይ ታድመዋል። ለ2 ቀናት በቆየው የምረቃ ስነ ስርዓት ላይም የእግዚአብሔር ቃል በስልጣን የተሰበከ ሲሆን፣ የ The Word for the World የምስራቅ አፍሪካ ዳይሬክተር የሆኑት አቶ ተስፋዬ ቤከማ በዕለቱ እንደተናገሩት ይህ ደስታ የሁላችንም ደስታ ነው። ለብዙ ጊዜያት ስትጠብቁት የነበረው ዛሬ በእጃችሁ ስለገባ እግዚአብሔር የተመሰገነ ይሁን። ለትውልዱ የሚተላለፍ ትልቅ ሀብት ነው። በዚህ የትርጉም ስራ ላይ የተሳተፋችሁና በገንዘብም በጸሎትም በብዙ መንገድ አብራችሁን የነበራችሁትን ሁሉ እግዚአብሔር ይባርካችሁም ብለዋል። የሃይማኖት አባቶችም የተሰማቸውን ደስታ የገለጹ ሲሆን፣ በየትኛውም ዘመናት መካከል መጽሐፍ ቅዱስን የሚያህል ሕይወትን ለዋጭ መጽሐፍ የለም በማለት በጉጂ ኦሮሞ ቋንቋ ስለተተረጎመው መጽሐፍ ቅዱስ ክብር ለእግዚአብሔር ሰጥተዋል። ቀጥሎም ቀድሞ የነበሩትን የመጽሐፍ ቅዱስ ያተረጓጎም ስህተቶችን በማንሳት ጥናታዊ ጽሑፍ ከቀረበ በኋላ የምረቃ ስነ ስርዓቱም ተካሂዷል። ቅዱሳንም ደስታቸውን በእንባ ጭምር ገልጸዋል። የቡሌ ሆራና የሻኪሶ ከተማ አስተዳደሮችም በጉጂ ኦሮሞ የአነጋገር ዘዬ ላይ በታተመው መጽሐፍ ቅዱስ በትርጉም ስራ ላይ ለተሳተፉ አራት አገልጋዮች የመሬት ስጦታና ከቅዱሳንም የገንዘብ አበርክቶት ተሰጥቷቸዋል። በመጨረሻም በስፍራው መገኘት ላልቻሉና በአዲስ አበባ ለሚገኙ ጉጂ ተወላጆች ሰኔ 5 ዕለተ ሮብ ከማለዳው ጀምሮ በርካታ ጥሪ የተደረገላቸው እንግዶች በተገኙበት በአፍሪካ ሕብረት የምረቃ ስነ ስርዓቱ እንደሚካሄድ አቶ ተስፋዬ ቤከማ ተናግረዋል። እንግዲህ The Word for the World ኢትዮጵያ በጉጂ ኦሮሞ የአነጋገር ዘዬ ለመጀመሪያ ጊዜ ያስመረቀው መጽሐፍ ቅዱስ በሁለት ስፍራዎች ላይ ነው ፕሮግራሙን ያካሄደው። የመጀመሪያው በቡሊ ሆራ ሲሆን ሁለተኛው ደግሞ በሻኪሶ ከተማ ነው። በዚህ የምረቃ ስነ ስርዓት ላይ የ The Word for the World International ፕሬዝዳንት፣ የ The Word for the World የምስራቅ አፍሪካ ፕሬዝዳንት እንዲሁም ደግሞ የከተሞቹ ከንቲባዎችና አስተዳደሮች፣ የቤተ ክርስቲያን መሪዎችና በርካታ ቅዱሳኖች፣ የከተማው ደግሞ ይህን ደስታ ለመካፈል የተለያዩ የቤተ እምነት አገልጋዮችና መሪዎች ደግሞ ተገኝተዋል ማለት ነው። እንግዲህ The Word for the World ኢትዮጵያ ሰዎች በራሳቸው ቋንቋ መጽሐፍ ቅዱስን በማጥናት ወደ እግዚአብሔር መንግስት እንዲቀርቡ ለማስቻል የራሱን አስተዋጽኦ እያደረገ ነው የሚገኘው። እንግዲህ ፕሮግራሙ በተለየ ድምቀት፣ በተለየ ስነ ስርዓት ሰዎች ደስታቸውን እየገለጡ እንደምትመለከቱት ከጀርባ እንግዲህ አሁን በሻኪሶ ከተማ ባለችው የመካነ ኢየሱስ ቤተክርስቲያን ቅጥር ግቢ ውስጥ ነው አሁን የምረቃ ስነ ስርዓቱ እየተደረገ የሚገኘው። በትናንትናው ቀን ደግሞ በቡሊ ሆራ እንግዲህ ትልቁ የኮሌጅ አዳራሽ ውስጥ ነበር ሲደረግ የነበረው ማለት ነው። ቅዱሳኖች ደስታቸውን ሲገልጡ የፕሮቴስታንት እምነት ተከታዮች ብቻ ሳይሆን ከኦርቶዶክስ እምነት ተከታዮች እንዲሁም ከሙስሊሙ ማህበረሰብም ይህን ደስታ ለመጋራትና ለመካፈል በዚህ ስፍራ ላይ ተገኝተዋል ማለት ነው።
ከስዊድን ወንጌላዊት ሚስዮን የመጡ ወጣት የሚስዮን ቡድን አባላት የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ ዋና ጽሕፈት ቤትን ጎብኝተዋል። የስዊድን ኢቫንጀሊካል ሚስዮን በኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ አጀማመርና ምስረታ በግንባር ቀደምትነት ከሚጠቀሱ የሚስዮን ተቋማት ውስጥ አንዷ ናት። ከአውሮፓና ከሰሜን አሜሪካ በመጡ ሚሽነሪዎችና በሀገር በቀል የወንጌል አገልጋዮች በተጀመረው የወንጌል አገልግሎት ዛሬ ቤተ ክርስቲያኒቱ አድጋ ከ11.5 ሚሊዮን አባላቶችን አፍርታለች። የስዊድን ኢቫንጀሊካል ሚስዮን በኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ አጀማመርና ምስረታ በግንባር ቀደምትነት ከሚጠቀሱ የሚስዮን ተቋማት ውስጥ አንዷ ናት። ከአውሮፓና ከሰሜን አሜሪካ በመጡ ሚሽነሪዎችና ለሀገር በቀል የወንጌል አገልጋዮች በተጀመረው የወንጌል አገልግሎት ዛሬ ቤተ ክርስቲያኒቱ አድጋ ከ11.5 ሚሊዮን አባላቶችን አፍርታለች። ወጣቶቹ በጉብኝታቸው ከቤተ ክርስቲያኒቱ ፕሬዝዳንት ቄስ ዶክተር ዮናስ ይገዙና ከቤተ ክርስቲያኒቱ ጠቅላይ ጸሐፊ ቄስ ተሾመ አመኑ ጋር ስለ ኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ ታሪክና አገልግሎት ለወጣቶቹ ገለጻ የተደረገላቸው ሲሆን፣ በተጨማሪም ከልጆችና ወጣቶች አገልግሎት መምሪያ ዳይሬክተር ወንድማገኝ ኡዴሳ እና የወጣቶች ክፍል አስተባባሪ አቶ ጋዲሳ ረጋሳ በኩል ስለ ልጆችና ወጣቶች አገልግሎት ገለጻ ተደርጎላቸዋል። ከገለጻውም በኋላ ከወጣቶቹ ጋር የምክክርና የልምድ ልውውጥ ጊዜ ተደርጓል። የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን የሰሜን ምዕራብ አዲስ አበባና አካባቢው ክልል ላለፉት 6 ወራት ሲሰጥ የነበረው ስልጠና ተጠናቆ የምረቃ መርሃ ግብር ተካሂዷል። እሁድ ሰኔ 2 ቀን 2016 ዓ.ም አስኮ በሚገኘው የስልጠና ማዕከል የተተኪ ወጣት መሪነት በሚል ርዕስ ላለፉት 6 ወራት ሲሰጥ የነበረው ከተለያዩ አጥቢያዎች የተውጣጡ የወጣት መሪዎች ስልጠና ተጠናቆ የምረቃ መርሃ ግብር ተካሂዷል። መርሃ ግብሩ በጸሎት ተጀምሮ በአምልኮ የቀጠለ ሲሆን የሀገር አቀፉ የወጣቶች አገልግሎት ዋና ክፍል ኃላፊ መጋቢ ኤርሚያስ ገብረመድህን የእግዚአብሔርን ቃል መልእክት የጤናማ የሕይወትና የአገልግሎት መለኪያችን ኢየሱስ ክርስቶስን በማድረግ እንኑር በሚል ርዕስ አካፍለዋል። የክልሉ ፕሬዝዳንት መጋቢ ሰለሞን ባንቲ ባደረጉት ንግግር ይህ ስልጠና የተዘጋጀው የቤተ ክርስቲያናችን ከፍተኛ የአባላት ቁጥር ወጣቶች እንደሆኑ የሚታወቅ ሲሆን ስልጠናው ወጣቶች አመራርን፣ የወንጌል ተልእኮን እንዲሁም ጴንጤቆስጣዊነትን በአግባቡ እንዲረዱ ያግዛል ብለዋል። በስልጠናው የተካፈሉ ወጣቶችም ስለ ስልጠናው በጎ ተጽዕኖ በሕይወታቸው እንዳመጣ ምስክርነታቸውን ሰጥተዋል። ተመሳሳይ ስልጠና በደቡብ ምዕራብና በደቡብ ምስራቅ አዲስ አበባና አካባቢው ክልሎች ሲሰጥ ቆይቶ መጠናቀቁን ከዚህ ቀደም መዘገባችን ይታወሳል። ከኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን ጋር በተያያዘ ዜና በኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን በተካሄደው የወንጌል ስርጭት ፕሮግራም ከ55 በላይ ወገኖች መዳናቸው ተገለጸ። የቤተ ክርስቲያኗ የደቡብ ምዕራብ አዲስ አበባና አካባቢዋ ክልል ከዓለም ባንክ አጥቢያ ጋር በመተባበር ከ42 አጥቢያዎች ከተውጣጡ አገልጋዮች ጋር በመሆን ከ7700 በላይ ለሆኑ ወገኖች ታላቅ የወንጌል ስርጭት ተካሂዷል።
ሐሙስ ግንቦት 29 እና አርብ 30 ቀን 2016 ዓ.ም በዓለም ባንክ ሙሉ ወንጌል አጥቢያ የክልሉ ፕሬዝዳንት መጋቢ አእምሮ መልካሙ ከ42 አጥቢያ የተውጣጡ አገልጋዮች የተገኙ ሲሆን በከተማዋ ላይ የወንጌል ስርጭት ተካሂዶ ከ7700 በላይ የሆኑ ወገኖች ወንጌልን ሰምተው ከ55 በላይ ወገኖች ጌታን የሕይወታቸው አዳኝ አድርገው ተቀብለዋል። በመሰረተ ክርስቶስ ቤተ ክርስቲያን በሰሜን አዳማ ክልል የወንጂና አካባቢ ታሳቢ ክልል ወደ ጊዜያዊ ክልልነት ለማሳደግ ጥናትና ምክክር ተደረገ። ቅዳሜ ሰኔ 1 ቀን 2016 ዓ.ም በሰሜን አዳማ ክልል ስር ያለችው ወንጂና አካባቢዋ ታሳቢ ክልል ወደ ጊዜያዊ ክልልነት ለማሳደግ በሰሜን አዳማ ጽሕፈት ቤት በመገኘት ጥናትና ምክክር ተደርጓል። የታሳቢ ክልል ጥናት ለሚመለከተው አካል የሚቀርብ ሲሆን በመጨረሻም በመሰረተ ክርስቶስ ቤተ ክርስቲያን ጠቅላላ መሪዎች ጉባኤ ውሳኔ ያገኛል ተብሎ ይጠበቃል። የጉለሌ አዲስ አበባ መሰረተ ክርስቶስ ቤተ ክርስቲያን የባለትዳሮች ቃል ኪዳን የማደስ ቀን አክብራለች። ባልደረባችን ተመስገን መንግስቱ በዚህ ልዩ ፕሮግራም ላይ ተገኝቶ ያጠናቀረልንን ተከታትለን እንመለስ።
የጉለሌ አዲስ አበባ መሰረተ ክርስቶስ ቤተ ክርስቲያን የባለትዳሮች ቃል ኪዳን የማደስ ቀንን እሁድ ሰኔ 2 ቀን 2016 ዓ.ም በታላቅ ድምቀት አክብራለች። ፕሮግራሙ ዕብራውያን ምዕራፍ 13 ቁጥር 4 ላይ ያለውን የእግዚአብሔር ቃል መሰረት በማድረግ ጋብቻ በሁሉም ዘንድ ክቡር ነው በሚል ጥቅስ ተከብሯል። ባለትዳሮችም ክብረ በዓሉን ጸሎት እንዲሁም አምልኮ በማድረግ ያከበሩ ሲሆን ጋብቻ እግዚአብሔር ያከበረው ውድ ስጦታ መሆኑን በምዕመኑ እንዲሁም በወጣቱ ዘንድ ለማስረጽ ፕሮግራሙ እንደተዘጋጀ የቤተ ክርስቲያኗ መሪዎች ገልጸዋል። ይህንን ፕሮግራም ከረዥም ዓመታት በኋላ መደረጉን ያስታወሱት የቤተ ክርስቲያን መሪዎች ከዚህ በኋላ ግን ጤነኛ ቤተሰብ ለመጠበቅ የጋብቻና የማማከር ስራ ላይ አጥብቀው እንደሚሰሩ ገልጸዋል። በዕለቱም ባለትዳሮች እግዚአብሔርን ያመሰገኑበት፣ ስላለፈው ድካማቸው ንስሐ የገቡበት እንዲሁም እርስ በራሳቸው የተደናነቁበት ድንቅ ቀን ነበር። በተጨማሪም የጋብቻ ቃል ኪዳን የማደስ ከ1 ዓመት ጀምሮ እስከ 63 ዓመት ላሉ ተጋቢዎች እውቅና የመስጠትና ካባ የማልበስ ስነ ስርዓት ተካሂደዋል። የቤተ ክርስቲያኗ መሪ መጋቢ አለማየሁ ተሻለ መኃልየ መኃልየ ዘሰሎሞን ምዕራፍ 8 ቁጥር 7 መነሻ በማድረግ የማይለካ ነገር በሚል ርዕስ የእግዚአብሔር ቃል መልእክት አቅርበዋል። በመልእክታቸውም በዚህ ዓለም ላይ ብዙ ነገር ይለካል፣ ያልቃል፣ ነገር ግን እውነተኛ ፍቅር ሊለካ ወይም ሊያጠፋው የሚችል ኃይል የለም ብለዋል። እንዲሁም ሚስቶች በፍቅር ለባሎቻቸው እንዲገዙ፣ ባሎችም ደግሞ ጌታ ኢየሱስ ቤተ ክርስቲያንን በወደደባት መውደድ ወይም ፍቅር ሚስቶቻቸው እንዲወዱ እንዲያፈቅሩ መጋቢ አለማየሁ ጥሪ አቅርበዋል።
የዛሬ የጋብቻ በቤተ ክርስቲያናችን የተደረገው የጋብቻ ክብረ በዓል ከ1 ዓመት ጀምሮ በእኛ ቤተ ክርስቲያን እስከ 63 ዓመት ድረስ በጋብቻ የቆዩ ሰዎች አሉና እነዚህ ባለትዳሮች ጋብቻቸውን እንደገና ኪዳናቸውን እንዲያድሱ፣ ወደኋላ ዘወር ብለው የተሳሳቱባቸው ነገሮች ካሉ፣ ብርቱ ጎኖች ካሏቸው ታድሶ እንዲያደርጉ፣ እንዲያርሙ፣ የመነቃቃት በጋብቻ ዙሪያ ላይ በተለይ ደግሞ የመነቃቃት መልካም ጊዜ እንዲሆን በማሰብ ቤተክርስቲያን ይህንን አዘጋጅታለች።
ከባለቤቴ ጋር የተጋባ ነው በ1956 ዓመተ ምህረት፣ የዛሬ 60 ዓመት ማለት ነው። እና በኑሯችን አምስት ልጆች ወልደናል። 11 የልጅ ልጆች አሉ። ክብሩን እግዚአብሔር ይውሰድ።
ከባለቤቴ ጋር ከተጋባን 50 ዓመት ሊሞላን ጥቂት ቀናት ይቀራሉ። በዚህ ዘመን ውስጥ እግዚአብሔር አምላክ መልካም ነገር አድርጎልናል። ትዕግስትን አስተምሮናል። መቻቻልን አስተምሮናል እና በዚህ ሁሉ የእግዚአብሔርን እርዳታ በከፍተኛ ሁኔታ ከፍ እናደርጋለን።
ሁላችንም እንደምናውቀው በአሁኑ ጊዜ በሀገራችን በዓለም አቀፍ ደረጃ ማለት በሚቻልበት ሁኔታ ጋብቻ ችግር ላይ የወደቀበት ጊዜ ነው። ብዙ ጋብቻዎች እየፈራረሱ ያሉበት ጊዜ፣ ብዙ ባለትዳሮች ትዳርን እያቀለሉ ያሉበት ጊዜ፣ የእግዚአብሔር ቃል እየተጣለ እየተጣሰ ያለበት ጊዜ፣ መፋታትን እጠላለሁ ያለው እግዚአብሔር ቃሉ ገሸሽ እየተደረገ ያለበት ጊዜ ነው እና በዚህ ጊዜ ደግሞ ጋብቻን መጽሐፍ ቅዱስ በዕብራውያን 13 ቁጥር 4 ላይ በዚህ ጊዜ ቤተክርስቲያናችን ሞቶ ነው ይህን ጋብቻ በዓል ስናከብርና ጋብቻ በሁሉ ዘንድ የተከበረ ይሁን ይላል የ1997ቱ ኢትዮጵያ መጽሐፍ ቅዱስ ማህበር ያሳተመው መጽሐፍና ስለዚህ ይህንን ጋብቻ ማክበር፣ እንደ እግዚአብሔር ቃል ከፍ ማድረግ፣ ትውልድ ደግሞ ከኛ ኋላ ያለው ትውልድ ወደ ጋብቻ እንዲገባ፣ የጋብቻን ክቡርነት እንዲረዳ እሱን ለማሳየት ታስቦ ነው።
የትንቢት ቃል የክርስቶስ ቤተ ክርስቲያን አባቴ ይሰራል እኔም እሰራለሁ በሚል መሪ ቃል ራዕይ የማስተዋወቅ መርሃ ግብር ቅዳሜ ሰኔ 1 ቀን 2016 ዓ.ም በቤተል ጸሎት ማዕከል አካሄደች። ባልደረባችን ተመስገን መንግስቱ የአገልግሎት መክፈቻው ላይ ተገኝቶ ያጠናቀረልንን ተከታትለን እንመለስ።
የትንቢት ቃል የክርስቶስ ቤተ ክርስቲያን ሰኔ 1 ቀን 2016 ዓ.ም ሰማያዊ ሩጫ ለሰማያዊ ዋንጫ በሚል ርዕስ በቀጣዮቹ 7 ዓመታት ከመስከረም 2017 እስከ 2023 ተግባራዊ የሚደረግ አጠቃላይ የቤተ ክርስቲያኒቱንና የክርስቶስ ቤተ ክርስቲያን አገልግሎት ከፍ ለማድረግ ያለመ በዮሐንስ ምዕራፍ 5 ቁጥር 17 አባቴ ይሰራል እኔም እሰራለሁ በሚል መሪ ቃል መሰረት ደማቅ የራዕይ ማስታወቂያ መርሃ ግብር አደረገች። ሰማያዊ ሩጫ ለሰማያዊ ዋንጫ በተሰኘው ራዕይ ስር አራት ዋና ዋና አገልግሎቶች እንደሚከናወኑ የቤተ ክርስቲያኒቱ ዋና መጋቢ የሆኑት መጋቢ ደረሰ ዮሐንስ የገለጹ ሲሆን፣ አንደኛው መላው የክርስቶስ ቤተሰቦች በህብረት ሆነው ቤተክርስቲያኒቱ በምታወጣው ፕሮግራም መሰረት ለጽድቅ አክሊል እሮጣለሁ፣ ለክብር አክሊል እሮጣለሁ፣ ለድል አክሊል እሮጣለሁ፣ ለደስታ አክሊል እሮጣለሁ፣ ለሞገስ አክሊል እሮጣለሁ፣ ለሕይወት አክሊል እሮጣለሁ፣ እንዲሁም ለማይጠፋ አክሊል እሮጣለሁ የሚል መለያን ለብሰው የእግር ጉዞ በማድረግ አማኞች ለሚኖሩት ኑሮና ለሚያገለግሉት አገልግሎት ሊሸልማቸው ጌታ ራሱ ያዘጋጀው አክሊሎች እንዳሉ አውቀው ለጌታ መስጠታቸውና ለአገልግሎት ያላቸው ትጋት እንዲጨምር ማድረግ፣ በቀጣዮቹ 7 ዓመታት ወደ ተመረጡ ወንጌሉን በስፋት ወዳልተደረሰባቸው 9 ክልሎች 18 የወንጌል ሰባኪዎችንና የቤተ ክርስቲያን ተካዮች በመላክ 12 ሚሊዮን ሰዎች ወንጌልን እንዲሰሙ፣ 33 ሺህ ሰዎች ጌታን የሕይወታቸው ጌታና አዳኝ አድርገው እንዲቀበሉና 144 ተተኪ አገልጋዮችን በማስነሳት ታላቅ የወንጌል አብዮት በመፍጠር ቤተ ክርስቲያን ወንጌሉን ላልዳኑት ለማድረስ ተገቢው መስዋዕትነት መክፈል ቀዳሚ ስራዋ እንዲሆን ማነቃቃት፣ የአማኞችን ሁለንተናዊ ማንነትና አገልግሎት በተገቢው የግንባታ ግብዓቶች በአልማዝ፣ በወርቅ፣ በብርና በከበሩ ድንጋዮች ማለትም በእሳት ሲፈተን በሚጠፋ ሳር፣ በጭድ፣ በእንጨት፣ በአጋንንትና በሰዎች ፍልስፍና ሀሳብ ሳይሆን በእግዚአብሔር ቃል፣ በሰዎች ፍላጎትና በስጋ ክንድ ሳይሆን በጸጋ ስጦታዎችና በመንፈስ ቅዱስ ኃይል፣ በውሸትና በማስመሰል ሳይሆን በእውነት፣ በጥላቻና በተንኮል ሳይሆን በፍቅርና በቅንነት፣ በአድማና በመለያየት ሳይሆን በህብረትና በአንድነት፣ በፌዝና በዋልታ ሳይሆን በመንፈስ ቅዱስ ምሪትና በመገለጥ፣ በርኩሰትና በአመፅ ሳይሆን በቅድስናና በትህትና፣ በዓለማዊነትና በሞኝነት ሳይሆን በጥበብና በእውቀት፣ በስንፍናና በዘፈቀደ ሳይሆን በትጋትና በእቅድ እንዲገነቡና ግንበኞችንም ማለትም የሐዋርያትን፣ የነቢያትን፣ የመጋቢያን፣ የወንጌላውያን፣ የአስተማሪዎችና የዲያቆናትንና የዘማሪያን የሌሎችም አገልጋዮች አቅም በመገንባት ትክክለኛ አናጺዎች እንዲሆኑ የማብቃት፣ እንዲሁም ከላይ የተዘረዘሩ አገልግሎቶችን መስጫ በመንግስት እገዛ ወይም ቤተክርስቲያኒቱ በግዢ በምታገኘው ከ12,000 እስከ 20,000 ቦታ ላይ ያረፈን የእርቅ የአምልኮና የጸሎት ማዕከል ለመገንባትና ከላይ የተዘረዘሩ አገልግሎቶችን ለማከናወን የሚረዳ የሀብት ማሰባሰብ ስራዎችን በመስራት ራዕዩን አካል ማልበስ ሲሆን፣ በዕለቱም የቤተ ክርስቲያኒቱ አመራሮች፣ አገልጋዮች፣ ከልዩ ልዩ ቤተ ክርስቲያናት ሚኒስትሮችና ህብረቶች ጥሪ የተደረገላቸው መሪዎችና አገልጋዮች በተገኙበት በጸሎት በአምልኮና በቃሉ መልእክት እንዲሁም በኮሬብ የ art ministry ቡድን በቀረበ ድራማ የራዕይ ጅማሬ ተበስረዋል። በመጨረሻም ቤተክርስቲያኒቱ ለራዕዩ መከናወን መላው የክርስቶስ ቤተሰቦች በጸሎት፣ በምክር፣ በእውቀት ወይም በሙያ ለስራው ግብአት በሚሆኑ ልዩ ልዩ የግንባታ ግብአቶችንና የገንዘብ ድጋፍ እንዲያደርጉ እንዲሁም የዚህ ራዕይ ተግባራዊ መሆን ለሀገር ልማትና እድገት የሚያበረክተውን ትርጉም ያለው አስተዋጽኦ ከግንዛቤ በማስገባት መንግስት አስፈላጊውን ድጋፍ እንዲያደርግላት ጥሪ በማድረግና ለራዕዩ ብስራት እውን መሆን እገዛ ላደረጉ አካላት በሙሉ ምስጋናውን አቅርባ የዕለቱ የራዕይ ማስጀመሪያ የአገልግሎት መርሃ ግብር ተጠናቋል።
ወደ ሀገራዊ መረጃ አልፋለሁ። የተባበሩት መንግስታት ድርጅት ተመድ የኢትዮጵያ ሕዝብ ቁጥር 129.7 ሚሊዮን መድረሱን አስታወቀ። ኢትዮጵያ የሚገኘው የተመድ የስነ ሕዝብ ፈንድ ድርጅት እንደ አውሮፓውያን አቆጣጠር በ2024 የኢትዮጵያን የስነ ሕዝብ ሪፖርት የመንግስት የስራ ኃላፊዎች፣ የተመድና የተለያዩ ዓለም አቀፍ ድርጅቶች በተገኙበት ይፋ አድርጓል። ሪፖርቱ የኢትዮጵያ ሕዝብ ቁጥር ዘንድሮ 129.7 ሚሊዮን መድረሱን፣ ቁጥሩም በ28 ዓመት ውስጥ ራሱን እጥፍ እንደሚያደርግ አመላክቷል። ከአጠቃላይ ሕዝብ ከ0 እስከ 14 ዕድሜ 39%፣ ከ10 እስከ 19 ዕድሜ 23%፣ ከ10 እስከ 24 ዕድሜ 32% እንዲሁም ከ15 እስከ 64 ዕድሜ ክልል 55% ውስጥ የሚገኝ መሆኑን ዓመታዊ ሪፖርቱ ጠቁሟል። ከሀገሪቱ ሕዝብ 3% 65 እና ከዚያ በላይ ዕድሜ ያላቸው ዜጎች ሲሆኑ የሀገሪቱ የውልደት መጠን 3.9% እና የመኖሪያ ዕድሜ ጣሪያ ወንዶች 64 እንዲሁም የሴቶች 70 መሆኑን ሪፖርቱ ገልጿል። በመጨረሻም ወደ ውጭ ዜና አልፋለሁ። የወንዶች የእርግዝና መከላከያ መድኃኒት በቅርቡ መመረት ይጀምራል ተባለ። የወንዶች እርግዝና መከላከያ መድኃኒትን ለማምረት ላለፉት 50 ዓመታት የተለያዩ ጥረቶች ሲደረጉ ቆይተዋል። ይሁንና እስካሁን ድረስ እንዲሁም የወንዶች እርግዝና መድኃኒት ማምረት ያልተቻለ ሲሆን የተደረጉ ጥረቶች አሁን ላይ ወደ መጨረሻው ምዕራፍ መድረሳቸው ተገልጿል። እንደ ሲቢኤስ ዘገባ ከሆነ የወንዶች እርግዝና መከላከያ መድኃኒትን ለማምረት የተለያዩ ኩባንያዎች በሙከራ ላይ ሲሆኑ በክትባት መልክና በሌሎች መልኩ የሚሰጡ መድኃኒቶችን ለማምረት ሙከራዎች እየተካሄዱ ናቸው። እየተደረጉ ካሉ የወንዶች የእርግዝና መከላከያ መድኃኒቶች መካከል በጄል መልክ ክንድ ላይ የሚቀባው መድኃኒት አንዱ ነው። በአሜሪካ ብሔራዊ የወሊድ መከላከያ ኢንስቲትዩት በኩል የተደረገ ያለው ይህ ጄል መሳይ የወንዶች እርግዝና መከላከያ መድኃኒት የመጀመሪያውንና ሁለተኛውን ደረጃ ሙከራ መጠናቀቁ ተገልጿል። ይህ ጄል የወንዶችን የዘር ፈሳሽ መጠን በመቀነስ እርግዝና እንዳይፈጠር የሚያደርግ ነው የተባለ ሲሆን በ222 በጎ ፈቃደኛ ወንዶች ላይ ተሞክሮ እስካሁን ውጤታማ ሆኗል ተብሏል። ሌሎች ተቋማትም የወንዶች የእርግዝና መከላከያ መድኃኒቶችን ለማምረት ጥረቶች ላይ ናቸው የተባለ ሲሆን ከሆርሞን ጋር የማይገናኙ የሕክምና ቁሳቁሶችን ለማምረትም ተመሳሳይ ተቋማት የመጨረሻ ደረጃዎች ላይ መሆናቸው ተገልጿል። እስካሁን በዓለማችን የወንዶች የእርግዝና መከላከያ መድኃኒት ለማምረት የተመዘገበ ሕጋዊ ተቋም የሌለ ሲሆን በሙከራ ላይ ያሉ ተቋማት ከሚቀጥለው ዓመት ጀምሮ መድኃኒቶችን ለማምረት ፍቃድ ለማግኘት እንደሚያመለክቱ አስታውቀዋል። ውድ ተመልካቾቻችን፣ ዜናዎቻችንን ከማጠቃለላችን በፊት አርዕስተ ዜናዎቹን ላስታውሳችሁ። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ከፍተኛ አመራሮች በባህሬን የካውንስሉን ቅርንጫፍ ጽሕፈት ቤት አቋቋሙ። የጉጂ ኦሮሞ መጽሐፍ ቅዱስ የምርቃት ስነ ስርዓት በታላቅ ድምቀት በቡሌ ሆራ ከተማ ተካሄደ። በኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን ሲሰጥ የነበረው የተተኪ ወጣት መሪዎች ስልጠና ተጠናቀቀ። የጉለሌ አዲስ አበባ መሰረተ ክርስቶስ ቤተ ክርስቲያን የባለትዳሮች ቃል ኪዳን የማደስ ፕሮግራም አደረገች። የትንቢት ቃል የክርስቶስ ቤተ ክርስቲያን ሰማያዊ ሩጫ ለሰማያዊ ዋንጫ የተሰኘ የአገልግሎት ማስጀመሪያ መርሃ ግብር አካሄደች። ከሀገራዊ ጉዳይ የተባበሩት መንግስታት ድርጅት ተመድ የኢትዮጵያ ሕዝብ ቁጥር 129.7 ሚሊዮን መድረሱን አስታወቀ። ከውጭ የወንዶች እርግዝና መከላከያ መድኃኒት በቅርቡ መመረት ይጀምራል ተባለ። ውድ ተመልካቾቻችን፣ ከጂኤምኤም ቴሌቪዥን ለዛሬ ያዝንላችሁ መረጃዎቻችን እነዚሁ ነበሩ። ያዘጋጁላችሁ ታምራት ሞቲና ተመስገን መንግስቱ ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን ነበር። ወደ እናንተ ያደረስኩት ደግሞ ሊያ ሳሙኤል ነኝ። ቀጣይ የጂኤምኤም ቴሌቪዥን ፕሮግራሞች ይቀጥላሉ። መልካም ጊዜ።